إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وبعد. السلام عليكم ورحمة الله وبركاته. إن شاء الله በዛሬው ፕሮግራማችን የምናየው تحريم الغناء ዘፈን ሐራም መሆኑን የሚጠቁሙ ማስረጃዎችን ነው የምናየው። ከፊል ሰዎች ዘፈን እንደሚፈቀድ ሰሞኑን ያው ሚዲያ ላይ እንደሚታወቀው አጀንዳ ሆኗል። ዘፈንን የሚፈቅዱ ሰዎች በቃል ብለው ማስረጃ አለን ብለው የሚያመጡ ሰዎች እያየን ስለሆነ ሐራም ለመሆኑ የቁርአን፣ የሐዲስ እንደዚሁም ደግሞ ሶሃቦችን ፈለግ የተከተሉ የዑለማዎችን አቂዳ ወይንም አመለካከት ነው የምናየው ኢንሻአላህ። በመጀመሪያ ሙዚቃ ወይንም ዘፈን ሐራም ለመሆኑ የሚጠቁመው በአላሁ ስብሓነሁ ወተዓላ ቁርአን አያ ነው። ومن الناس من يشتري لهو الحديث ليضل عن سبيل الله بغير علم ويتخذها هزوا أولئك لهم عذاب مهين ይላል። ومن الناس من يشتري لهو الحديث ከሰዎች የወሬን ዛዛታ የሚለውጥ አለ፣ ከቁርአን ውጭ አድርጎ የሚይዝ። ነድር ብን አልሓሪስ የሚባል ሰው ዘፋኞችን ሙዚቀኞችን እያመጣ ሰዎች ቁርአን እንዳይሰሙ ሹግል የሚያደርግበት ሁኔታ ነበረ። በሱ ምክንያት ነው የወረደው ይላል። ليضل عن سبيل الله بغير علم ከአላህ መንገድ ላይ ሰዎችን ለማጥመም በቁርአን ፈንታ ልውጫ لهو الحديث ን ሙዚቃን ዛዛታን የሚቀይር የሚገዛ አለ። ويتخذها هزوا أولئك لهم عذاب مهين አለ። ይህን ድርጊት የሚፈጽሙ ሰዎች አሳማሚ የሆነ አዋራጅ የሆነ ቅጣት ተዘጋጅቶላቸዋል ይላል አላሁ ስብሓነሁ ወተዓላ። وقد صح عن ابن مسعود وابن عباس رضي الله عنهما ይህን የቁርአን አያ ሲያብራሩ አብዱላህ ብኑ መስዑድ፣ አብዱላህ ብኑ ዓባስ ሰሓቦች ናቸው። لهو الحديث የሚለውን بالغناء ፈስረውታል፣ ዘፈን። ይህንም በቁርአን ልውጭ አድርገው የሚይዙ ሐላል የሚያደርጉ በእነዚህ አይነት ዛቻ ቅጣት እንዳለባቸው አብዱላህ ብኑ ዓባስ እና አብዱላህ ብኑ መስዑድ ዘፈን ነው ብለዋል። وحلف ابن مسعود ثلاث مرات እንዲሁም አብዱላህ ብኑ መስዑድ ሶስት ጊዜ ምለዋል ይላሉ። فقال والله الذي لا إله إلا هو لهو الحديث هو الغناء ዘፈን ነው ብሏል ማለት ነው። ምሎ ነው የተናገረው። وقال أيضا الغناء ينبت النفاق كما ينبت الماء الزرع ሙዚቃ በቀልብ ላይ ንፍቅናን ያበቅላላል፣ ዝናቡ ውሃው በቃይን እንደሚያበቅለው ሁሉ ይላል። አብዱላህ ብኑ ዓባስ፣ አብዱላህ ብኑ መስዑድ ይህንን እያብራሩ ከእነሱ ውጭ ሌላ በዚህ መልኩ ነው ዛሬ መጥቶ አንደኛው ይሄ ትክክል አይደለም፣ በዚህ አይደለም የሚፈስረው ቢል ምንም በምንም መስፈርት ተቀባይነት ሊኖረው አይችልም። አልኢማም ኢብኑል ቀይም ምን ይላሉ? فلا ريب أنه أولى من القبول من تفسير من بعدهم فهم أعلم الأمة بمراد الله عز وجل من كتابه فعليهم نزل። የእነሱን ተፍሲር ለመቀበል ምንም ጥርጥር የለውም ከነሱ በኋላ ከመጣ ሰው። ለምን በእነሱ ላይ ነው ቁርአን የወረደው። መጀመሪያ የተናገሩት ወይም ነቢዩ ዓለይሂ ሰላቱ ወሰላም በቁርአን ያናገሯቸው ሶሓባ የሚባሉትን ኡማዎች ነው። ወቀድ ሻሃዱ ተፍሲረሁ ሚን ረሱል ሰለላሁ ዐለይሂ ወሰለም ዒልመን ወዐመለን ከነቢዩ ዓለይሂ ሰላቱ ወሰላም በተግባርም በእውቀትም መጀመሪያ ቁርአንን ያስተናገዱት ሶሓቦች ናቸው። ወሁም ልዓረቡ ልፉስሓ ዐለ ልሐቂቃ ግልጽ የሆነ አረቡም እነሱ ናቸው። ከእነሱ ውጭ ቁርአንን እረዳለሁ የሚል ካለ ይሄ ማንነቱን አለማወቅ ነው የሚሆነው። ሶሓቦች ናቸው፣ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ናቸው። እነሱ የተረዱበት እነሱ የተማሩት የቁርአን አረዳድ ነው ዛሬ ዲን ሊሆን የሚችለውና በእነሱ ፈለግ ልንከተለው የሚሆነው ማለት ነው። ስለዚህ የቁርአን አያው ሙዚቃ ሐራም እንደሆነ፣ ሙዚቃን ሐላል የሚያደርጉ ሰዎች ትልቅ የሆነ ቅጣት ዛቻ እንዳለባቸው ነው የሚጠቁመው። ሐዲሱ ደግሞ ቡኻሪ ላይ የተዘገበ ሐዲስ አለ። من حديث أبي مالك الأشعري أن النبي صلى الله عليه وسلم قال: ليكونن من أمتي أقوام يستحلون الحير والحرير والخمر والمعازف። ሐዲሱ ረጅም ነው። إلى آخر الحديث። ሰዎች ወደፊት ይመጣሉ፣ يستحلون الحير ዝሙትን ሐላል የሚያደርጉ፣ والحرير ሐርን ለወንድ ልጅ ሐላል የሚያደርጉ፣ والخمر አስካሪ መጠጦችንም ይፈቀዳል የሚሉ ሰዎች ወደፊት ይመጣሉ አሉ። والمعازف የሙዚቃ መሳሪያውንም ሐላል የሚያደርጉ። መጨረሻ ሐዲስ ላይ ويمسخ آخرين قردة وخنازير إلى يوم القيامة ነው። መጨረሻ ከወንጀላቸው ክፋት የተነሳ መስኽ በመስኽ የሚቀጡ ነው ያሉት። ሰውነታቸው ወደ ዝንጀሮ የሚቀየር ወደ ኸናዚር ይቀየራሉ በማለት ነው። በዚህ መልኩ ነው ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት። ስለዚህ فهذا الحديث يخبر عن أمر عظيم وهو إهلاك بعض الأمة بأنواع من الهلاك بسبب ما يرتكبون من الأمور ظاهرة التحريم። ሐራምነቱ ግልጽ የሆነ ነገር ሐላል ነው የሚሉ ሰዎች የጠፉበትን ነው የሚናገረው። ومنها استحلالهم لآلات الملاهي المحرمة شرعا በሸሪዓ ሐራም የሆኑ የሙዚቃ መሳሪያዎችን ሐላል ማድረጋቸው። እንግዲህ ከዚህ ሐዲስ ሐራምነቱን የምንረዳው ከምንድን ነው ከተባለ ከሁለት አንጻር ነው የምናገኘው ሐራም መሆኑን። አንደኛው የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ የስተሒሉን አን ዩሰይሩነሃ ሐላለን ባዕደ ሑርመቲሃ፣ ሐራም ከሆነች በኋላ ሐላል የሚያደርጓት የስተሒሉን፣ ይሄ ሐራም መሆኑ ሐዲሱ ይጠቁማል ማለት ነው። ሌላው ቀርኑ ልመዓዚፍ መዓ ሸይእ ልመቅጡዒ ቢሑርመቲህ ቢኢጅማዕ ልሙስሊሚን፣ ይሄ መዓዚፍ ሙዚቃ፣ የሙዚቃ መሳሪያ ማንኛውም በየትኛውም መልኩ ይሁን በሚታወቀው በዘፈን የሚሆን ናሽድ የሚበለው የትኛውም የሚበለው የሙዚቃ መሳሪያ ዛዛታ የክላሲካል ያለበት ነገር ሐራም የሆኑ ነገራቶች ጋር ተቆራኝቶ ነው የመጣው። ከነማን ጋር? ዝሙት ጋር ነው ተያይዞ የመጣው። ዝሙት፣ ሹርቡል ኸምር፣ ልብሱል ሐሪር፣ እነዚህ በሐራምነታቸው ማንም የማይጠራጠርባቸው ነገራቶች ነው። እነዚህ ጋር ነው ተያይዞ የመጣውና ሐራም መሆኑ ማለት ነው ምንም ጥርጥር የሌለው ጉዳይ ነው። ስለዚህ ዛሬ የመጡ ሰዎች ሐላል ነው የሚሉት ከምን መንገድ ነው የሚያመጧቸው? እዚህ የማይገቡ ነቢዩ ዓለይሂ ሰላቱ ወሰላም ባልደረቦቻቸው ጋር እንደ ጨዋታ ጊጤ በሚጫወቱበት ጊዜ የዝፊኑን ብለው የተናገሩትን ቃል የዝፊኑን ብለዋል ብሎ ዛሬ የሚያውቀውን ዘፈን በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ እንደዚህ አይነት ጨዋታ፣ በነቢዩ ዓለይሂ ሰላቱ ወሰላም ዲን ላይ እንደዚህ አይነት ላቅጣ የሆነ ኡማውን ወደ አላስፈላጊ ነገር የሚከት አካሄድ እያየን ነው። ስለዚህ ሐራም ለመሆኑ ምንም ጥርጥር የለውም። ሸይኹል ኢስላም ኢብኑ ተይሚያ ምን ይላሉ? إنما ذلك إذا استحلوا هذه المحرمات بالتأويلات الفاسدة፣ እነዚህ ሙሐረም ነገራቶች ፋሲድ በሆነ ተእዊል እያአወሉ ከሆነ ነው። አይ ይቻላል የሚል ከሆነ ጭራሹን ሐራም አይደለም ነስ የለም የሚል ከሆነ ወደ ክህደት ያደርሳቸዋል ነው የሚለው። وقد اتفق الأئمة الأربعة على تحريم المعازف፣ أئمة الأربعة መዓዚፍ ሙዚቃ የሙዚቃ መሳሪያ ሐራም በመሆኑ ተስማምተዋል። እንደውም ቢያቃጥለውና ቢያጠፋው አይጠየቅም ነው የሚሉት። በሐነፊዮች ዘንድ በተለይ በጣም እዚህ ላይ በጣም ሽድ አላቸው። የሙዚቃ መሳሪያውን ቢያጠፋውና ቢያቃጥለው ተጠያቂነት የለበትም ሐራም የሚሰራበት ስለሆነ ይላል። ስለዚህ ዛሬ ተነስቶ ሰለፎች ቀደምቶች መዝሀብ አልአርባዓ ኢትፋቅ የሆኑበትን ነገር በተለያዩ ተልካሻ የሆኑ ልቦለዶች ተመርኩዞ ይቻላል የሚባልበት ምክንያት ፈጽሞ ሊኖር አይችልም። ስለዚህ ከእንደዚህ አይነት አጉል ተግባር እንደዚህ አይነት መጥፎ አካሄድ የገቡ ወንድሞችም ወደ አላህ ቢመለሱ፣ ሰዎችም ከእንደዚህ አይነት አመለካከት ራሳችንን መታደግ መቻል አለብን። ኢንሻአላህ ሌሎች ተያያዥ ጉዳዮች ጋር በቀጣይ ፕሮግራም እንገናኛለን። የዛሬው ይህን ይመስላል። ሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን።